ሲያሳድገው በጣም ብዙ ዋጋ ከፍሎ ያሳድገዋል። ስለዚህ ማንም ወላጅ ልጁ ሲያድግ ይሄ ልጅ ዶክተር ይሆንልኛል፣ ይሳካለታል፣ ከዛ በኋላ ከራሱ አልፎ ለእኔም የሚተርፍ ይሆናል፣ ለሀገር ይተርፋል ብሎ ነው የሚያሳድገው ልጁን፣ በተለይ ብዙ ዋጋ ሲከፍልለት። ሌላ ደግሞ አንድ ባህሪ ያለው አይጠይቅም። ለዛ የሚገባውን ነገር መጠየቅ ሳይሆን አስበው ይስጡኝ ይላል። በቃ እንደሱ ይሁ አስበው ይስጡኝ የሚል ባህሪ አለ እና ብር መጠየቅ፣ ከፍ ያለ ብር፣ ደሞዝ መጨመር፣ ጨምሩልኝ እኔ ሲል ሰምቼውም አላውቅም። ጥሩ product ከያዛችሁ፣ ጥሩ service ከያዛችሁ ያንን service መሸጥ ብዙ ጊዜ ሊረብሻችሁ ይችላል። ምክንያቱም ይሄ መሸጥ የሚለው ነገር አንዳንዴ ይሄ እኛ የሚያደግንበት ቢዝነስ ላይ መሸጥ ማለት አጭበርባሪነት ጋር ይገናኛል። አንድ ነገር አምን ነበር። ምንድን ነው? ስልጠናዎቹን ሳዘጋጅ በጣም ብዙ ዝግጅት ነው የማደርገው። በጣም ብዙ መጽሐፍትን አነባለሁ። በጣም ብዙ ስልጠናዎችን ወስዳለሁ። ኢትዮጵያ ውስጥም ከኢትዮጵያ ውጭም የተለያዩ ስልጠናዎችን ወስጃለሁ። ልክ እንደዛው ደግሞ ስልጠናዎቹ ላይ እያንዳንዱን ስልጠና ለማስተካከል በቃ ብዙ ጊዜ ነው የምፈጀው፣ ወይም ብዙ ጊዜ ወስጄ ነው ስልጠና ማዘጋጀው ገና ሰዎች ጋር ከማቅረቤ በፊት። እና በዛ quality ያዘጋጀውና ግን የሆነ point ላይ ማስተዋወቅ፣ እንደዚህ አይነት ስልጠና አለኝ ብዬ መናገር የሚለው ነገር ላይ ክፍተት አለ። So በዛ ምክንያት ይህን እንደውም ከምን አንጻር ላንሳላችሁ፣ ብዙ ወላጅ ልጁን ሲያስብ ወይም ስለ ልጁ ሲናገር በጣም special ልጅ አድርጎ ነው። ሁሉም ወላጅ የራሱ ልጅ special ልጅ ነው። ሲያሳድገው በጣም ብዙ ዋጋ ከፍሎ ያሳድገዋል። ስለዚህ ማንም ወላጅ ልጁ ሲያድግ ይሄ ልጅ ዶክተር ይሆንልኛል፣ ይሳካለታል፣ ከዛ በኋላ ከራሱ አልፎ ለእኔም የሚተርፍ ይሆናል፣ ለሀገር ይተርፋል ብሎ ነው የሚያሳድገው ልጁን፣ በተለይ ብዙ ዋጋ ሲከፍልለት። ከዛ ግን ሱሰኛ ይሆናል፣ ይበላሻል፣ በጓደኛ ተጽዕኖ ምክንያት መንገድ ይስታል ብሎ ማንም ወላጅ አያስብም። ግን ልጁ እንደ ማንኛውም ልጅ ሲያድግ የጓደኛ ተጽዕኖ ሊያበላሸው ይችላል። ሱስ ውስጥ ሊገባ ይችላል። መጥፎ መንገድ ሊይዝ ይችላል። ስለዚህ ቤተሰብ በዛ ምክንያት ያዝናል። ግን የራሳቸውን ልጅ ወይ የእኛን ልጅ special አድርገን ስለምናስብ ነው እንጂ ተጽዕኖ ማንም ልጅ በ special ተብሎ አድጎ ነው እንደዛ ውስጥ የሚገባው። ስለዚህ ያ ወላጅ ያለው ነገር ምንድን ነው? ማንም ልጅ ያለው ተጽዕኖ ልጁ ላይ እንዳይደርስ ካደገም በኋላ ክትትል ማድረግ ያለበትን ነገር ማድረግ አለበት። የኔ ልጅ special ነው አይበላሽም ማለት አይችልም። ልክ እንደዛ ማለት ነው። አንዳንዴ ጥሩ ሀሳብ የያዝን ስንሆን special አድርገን እናስበዋለን። የእኛን ሀሳብ የተሻለ ሀሳብ፣ ምርጥ ሀሳብ አድርገን እናስበዋለን። እኔም ለረዥም ጊዜ እንደዛ አስብ ነበር። በቃ ምርጥ ሀሳብ ነው። እኔ ጋር ሰዎች ከመጡ በብዙ መንገድ ህይወታቸው ይቀየራል፣ ይለወጣል፣ እርግጠኛ ነኝ። ምክንያቱም ብዙ ልፋት እለፋበታለሁ፣ ሰዎችም አስተያየት ሰጥተው ብዙ ብዙ ሰራበታለሁ። ስለዚህ ያንን special አድርጌ እንዳየው አደረገ። ግን የኔ ልጅ ወይ የኔ ስራም እንደ ማንኛውም ስራ ከ market ኡ ተወዳዳሪ ሆኖ ማሸነፍ መቻል አለበት። ብዙ ሰዎች ወደዚህ ስልጠና ውስጥ ወስደው እንዲጠቀሙ፣ ብዙ ሰዎችን ለመጥቀም፣ ብዙ ሰዎችን ለማገልገል፣ በዛ ውስጥ እኔም ስራዬ ለመቀጠል፣ ስራዬን ለማስቀጠል። ከዛ ግን የኔ special ነው የሚለው ሀሳብ sales ላይ፣ marketing ላይ፣ ራስን ማስተዋወቅ ላይ ብዙ ሚዲያ ላይ መታየት አልፈልግም ወይ መራቅ አይነት ነገሮችን አበዛለሁ። ወጥቼ እንዲህ ነው እንዲህ ነው ስልጠናው እንዲህ ይጠቅማል፣ ሰዎች እንዲህ ተቀይረውበታል ማለት የሰው ታሪክ እንደዚህ እኔ ጋር የተቀየሩ ብዬ መናገር አልፈልግም። ወይም በቃ እኔ ዋናው ስራው ነው። ከዛ ይህንን ሀሳብ ብዙ ዋጋ አስከፈለኝና መፈተሽ ጀመርኩ። አንድ አካሄዴን ከራሴ አንጻር፣ ከዛ ደግሞ ከስራው አንጻር ሳይ ምን አገኘው? እናንተ ጋርም እንድትፈትሹ ስለምፈልግ ነው። ቤተሰብ ሲያሳድገኝ አባቴ በተለይ በጣም ጎበዝ ሰራተኛ ነው። ምናልባት እኔ ጋር ያለው ትጋት ከሱ ያገኘሁት የወረስኩት ነው ብዬ ነው የማስበው። በጣም ነው የሚተጋው። ለስራ የሚከፍለው መስዋዕትነት በጣም ነው የሚያስደንቀኝ እና የቤተሰብ ጊዜው ምኑ ብዙ ነገሮችን sacrifice አድርጎ ለስራው ዋጋ ይከፍላል እና ይሄ የእሱ ባህሪ ነው። ሌላ ደግሞ አንድ ባህሪ ያለው አይጠይቅም። ለዛ የሚገባውን ነገር መጠየቅ ሳይሆን አስበው ይስጡኝ ይላል። በቃ እንደሱ ይሁ አስበው ይስጡኝ የሚል ባህሪ አለ እና ብር መጠየቅ፣ ከፍ ያለ ብር፣ ደሞዝ መጨመር፣ ጨምሩልኝ እኔ ሲል ሰምቼውም አላውቅም። አስበው የሚያደርጉ ከሆነ ያድርጉልኝ። ሰዎች ከዛ ግን መጠቀሚያ ብቻ ነው የሚያደርጉት። ምክንያቱም ካልጠየቀ አይፈልግም። ስለዚህ ዝም ምንም ነገር የለም ጭማሪ። እሱ ግን በየጊዜው ትጋቱ እየጨመረ ይሄዳል። በየጊዜው ልፋቱ እየጨመረ ይሄዳል። አይናገርም፣ አይጠይቅም። ሌላኛው ነገር ደግሞ ራሱን እንዲህ ሰርቻለሁ እንዲህ አድርጌያለሁ ብሎ ማውራት አይፈልግም። አንገቱን ደፍቶ ስራውን መስራት ነው የሚፈልገው። ስራ ጎበዝ ነው። እሱ የሚሰራበት መስሪያ ቤት ላይ ብዙ እድገቶች በሚታይ መልኩ ይመጣል። Even ከስራ የወጣበት ሰዓት ላይ መስሪያ ቤቱ ላይ ብዙ ነገሩ ሲቀንስ ይታያል። በዛ ደረጃ የእሱ role ትልቅ ነው። ግን ስራው ላይ አይጠይቅም፣ ገንዘብ መጠየቅ አይፈልግም። አስበው ይስጡኝ ይላል። በዛው ልክ ራሱን እንዲህ አድርጌያለሁ፣ እንዲህ ያመጥቻለሁ ብሎ face አያደርግም። ሰዎች ደግሞ ለራሳችን ካላሰብን ሰዎች አያስቡልንም። ስለዚህ እኔም ጋር እንደዛ ነው ማለት ነው። ያንን ባህሪ አየሁት፣ ትጋቱን source ይህንንም ወርሻለሁ። ስለዚህ ምንን አስተካከልኩ? ይሄኛውን ማንነት ማስተካከል መቻል አለብኝ። ስለዚህ አስተካከልኩት። ከራሴ አንጻር፣ ከልጅነቴ አንጻር መጠየቅ አለብኝ፣ አውጥቼ መናገር መቻል አለብኝ። ከዛ ደግሞ የ sales እና marketing course ወሰድኩኝ። እዛ ኮርስ ላይ በጣም እናንተን የሚያግዛችሁ ነገር ልነግራችሁ የምፈልገው ምን ይላል? ጥሩ product ከያዛችሁ፣ ጥሩ service ከያዛችሁ ያንን service መሸጥ ብዙ ጊዜ ሊረብሻችሁ ይችላል። ምክንያቱም ይሄ መሸጥ የሚለው ነገር አንዳንዴ ይሄ እኛ የሚያደግንበት ቢዝነስ ላይ መሸጥ ማለት አጭበርባሪነት ጋር ይገናኛል ብዙ ጊዜ። ምክንያቱም አብዛኛው ካደግንበትን ማህበረሰብ አንጻር ነጋዴ ማለት አጭበርባሪ የሚለውን ነው የምንወስደው። ስለዚህ እናንተ product ኣችሁን መሸጥ ስታስቡ ማጭበርበር አይነት ነገር ወይም ራሳችሁን ስትናገሩ ሰው ማጭበርባሪ የሚላችሁ አይነት ነገር ይመስላል። ግን ምን ይላል? መሸጥ ላይ ጎበዝ አልሆናችሁም ማለት የእናንተ product ወይ የእናንተ service ሰዎች ጋር አይደርስም ማለት ነው። በዛ ምክንያት ክፉ service ያላቸው ወይም ክፉ product ያላቸው ሰዎች ያሸንፋሉ ወይም እንዲያሸንፉ ትፈቅዱላቸዋላቸው። በዚህ ምክንያትም ደግሞ ሰዎች ይጎዳሉ። ስለዚህ መሸጥ ማለት ለሰው ማሰብ ማለት ነው። ሰዎችን ማገልገል ማለት ነው። ይህንን ሀሳብ በቀላሉ እኔ ለምሳሌ ስልጠናዬ በጣም ቆንጆ ሆኖ ሰዎችን የሚቀይር ከሆነ ግን ለመሸጥ በጣም የማልተጋ ከሆነ፣ ጥሩ ስልጠና የማይሰጡ ሰዎች ወይም ጥሩ ነገር የማይሰጡ ሰዎች፣ ሰዎችን ምናልባት ትንሽ ነገር አስጨብጦ ብዙ ነገራቸው እንዲባክን የሚያደርግ ሀሳብ ያላቸውን ስልጠናዎች የሚሰጡ ሰዎች ብዙ ገንዘብ ሊያገኙ ከቻሉ፣ ለእናንተ ይህንን ስልጠና በሚሸጠው ያክል ሸጬ ካላቀረብኩላችሁ ማንን ጎዳው ማለት ነው? እናንተን ጎዳው ማለት ነው። ምክንያቱም ያ ሰው በጣም ጎበዝ ሆኖ ከሸጠው እናንተን ለመጥፎ ነገር አሳልፌ የሰጠኋችሁ ማለት ነው። ስለዚህ ደንበኞቻችሁን መሸጥ ማለት ወይም ሀሳባችሁን መሸጥ ማለት መስሪያ ቤት ላይ ለምሳሌ እንዳልኳችሁ ተቀጥራችሁ እየሰራችሁ ከሆነ ስራችሁን አለማስተዋወቅ ማለት እናንተ በዛ ነገር ተሰምቷችሁ የስራ performance ኣችሁ ይቀንሳል። ምክንያቱም አቅማችሁን መስጠት ትቀንሳላችሁ። ምክንያቱም በቃ እኔ ዋጋ የማይከፈለኝ ከሆነ ትላላችሁ። አንድ መስሪያ ቤቱም ደግሞ እናንተን የመሰለ ሰው እያጣ ነው። ስለዚህ መስሪያ ቤቱን እየጎዳችሁ አይደለም? ዝም በማለታችሁ፣ ስለ መብታችሁ ባለመጠየቃችሁ፣ ስለ ስራችሁ አውጥታችሁ ባለመናገራችሁ የክፉ ሰዎች መጫወቻ ወይ የሰነፍ ሰዎች መጫወቻ እያደረጋችሁት አይደለም? ስለዚህ ራስን መሸጥ ማለት ሁሌ ራስ ወዳድነት ማለት አይደለም። ሰዎችንም መጥቀም ማለት ነው፣ ማገልገል ማለት ነው። የሚያገለግል product ካላችሁ፣ የሚጠቅም product ካላችሁ፣ የሚጠቅም service ካላችሁ ሽጡ ራሳችሁ፣ አስተዋውቁ ራሳችሁ። በመንፈሳዊ ትምህርትም ይሄ ነገር ምን ይባላል? በጎ ሀሳብ ይዞ ለዛ የማይተጋ ኃጢአት ይሁንበት ይላል። ስለዚህ በጎ ሀሳብ ከያዛችሁ ትጉ፣ ለመሸጥ ትጉ፣ ለመናገር ትጉ፣ ለሰዎች ለማሳየት ትጉ፣ social media ላይ ራሳችሁን ለመግለጽ መትጋት ትጉ። ያ በጎ ሀሳብ ለሰዎች እንዲደርስ ማድረግ ትችላላችሁ። ስለዚህ እኔ ውስጥ የፈታሁት እነዚህን ነገሮች ስቀይር ነው። ስለዚህ ሰዎች እንዲህ ሆነው እነሱ በለጡኝ፣ እነሱ እንደዚህ እየሰሩ ብዬ የማማረውን ዳንኤል ተውኩት። ያ ነገር ወጣ ከራሴ። ስለዚህ እኔ ምንድን ነው ማስተካከል ያለብኝ? ያ ሰው እያደረገ ያለው ራሴን አመለካከቴን shift ማድረግ። በዚህ ደግሞ በዚህ ሰዓት ላይ ብዙ personal development ስልጠናዎች አሉ። እኔ የምሰጣቸው ስልጠናዎች እነዚህን ያካትታሉ። ራስን ከመቀየር አንጻር more ማተኩረው እኔ ቢዝነስህን ወይ ሌላ ነገርን ከማስተካከል በፊት ሰው ራሱን ማየት አለበት። እኔም ራሴን ያየሁት። ስለዚህ በዛ ውስጥ ቢዝነሱንም ለማስተካከል ምኑንም ለማስተካከል ይቻላል። ስለዚህ personally ራስን develop ማድረግ፣ ራስን ማሳደግ ሲቻል ማሸነፍ ይቻላል። አካሄድን በዚህ መንገድ ማስተካከል።